Training facility in the South Desert of Israel. And it's here that soldiers are preparing for
מאוד מאוד קשה נגד הצבא ונגד אזרחים, להבטיח.
ማክሰኞ ዕለት ሊባኖስ ውስጥ ሄዝቦላህ ለመረጃ ልውውጥ የሚጠቀምባቸውን ፔጀሮች በተመሳሳይ ሰዓታት መፈንዳታቸውን ተከትሎ በሺዎች የሚቆጠሩ ሰዎች ቆስለዋል። ቢያንስ 12 ሰዎች ተገድለዋል። 3000 ያክሉ ደግሞ ሲቆስሉ አብዛኞቹ ከባድ ጉዳትን እንዳስተናገዱ መረጃዎች ይጠቁማሉ። ምንም እንኳን ሄዝቦላህ ባላንጣውን እስራኤልን ተጠያቂ ቢያደርግም ይህንን ውስብስብ ጥቃት እንዴት እንደደረሰ ግን ግልጽ አልሆነም። የእስራኤል ባለስልጣናትም እስካሁን አስተያየት ከመስጠት ተቆጥበዋል። በእስራኤልና በሄዝቦላህ መካከል በጋዛ ጦርነት ምክንያት የተቀሰቀሰው አለመግባባት ላለፉት 11 ወራት እንደዚሁ እንደቀጠለ ይገኛል። ሄዝቦላዎች የሺያ ሙስሊም ቡድኖች ናቸው። ሊባኖስ ውስጥ ከፍተኛ የፖለቲካ ተጽዕኖ ያላቸው ናቸው። በሊባኖስ ኃይል የሆኑ ወታደራዊ ክፍል በቁጥጥራቸው ስር ይገኛል። እንደ አውሮፓውያን አቆጣጠር በ1980ዎቹ ነው የተመሰረቱትም። የኢራን የሺያ ሙስሊሞች እስራኤልን በመቃወም መሰረት ተደርገው የተመሰረቱም ጭምር ናቸው። በወቅቱ ሊባኖስ የእርስ በርስ ጦርነቶችን ስታስተናግድ ቆይታለች። በአውሮፓውያኑ 1992 በሊባኖስ ውስጥ በተካሄደው ብሔራዊ ምርጫ ሄዝቦላ ተወዳድሯል። ከፍተኛ የፖለቲካ ሚና የሚጫወት ነበር። ወታደራዊ ክንፉ በሊባኖስ ባሉ የእስራኤልና የአሜሪካ ኃይሎች ላይ ከፍተኛ ጥቃቶችን ሲሰነዝር የቆየ ነው። እስራኤል በ2000 ከሊባኖስ ስትወጣ ሄዝቦላ እስራኤልን ማስወጣት እንደቻለ ሲገልጽ ነበርም። ከዚህ ወዲህ በሺዎች የሚቆጠሩ ተዋጊዎች አሉ። በደቡብ ሊባኖስ ሚሳኤል እንደዚሁም ሌሎች የውጊያ መሳሪያዎች ያሉ ሲሆን ውዝግብ ውስጥ ባሉ የድንበር አካባቢዎች ከእስራኤል ጋር ግብግቡ ሲገባ ይስተዋላልም። ምዕራባዊ ሀገራት እስራኤል፣ የገልፍ ሀገራት እንደዚሁም አረብ ሊግ ሄዝቦላህ አሸባሪ ቡድን ነው ሲሉ ፈርጀውት ጨርሰዋል። በ2006 ሄዝቦላህ ድንበር ተሻግሮ ጥቃት መፈጸሙን ተከትሎ በሄዝቦላህ እና በእስራኤል መካከል ጦርነት ተነስቶ ነበርም። የእስራኤል ወታደሮች በደቡባዊ የሊባኖስ ድንበር በኩል ከፍተኛ ሄዝቦላህ ጥቃት ሲያካሂዱ ቆይተዋል። ሆኖም ግን ሄዝቦላህ አሁንም ድረስ በወታደራዊ አቋሙ እየጠነከረ ይገኛል። የተዋጊዎቹን ቁጥር እየጨመረ ይገኛል። የተሻሉ መሳሪያዎችንም እያገኘ ነው። ለመሆኑ ይህንን ግዙፍ ጦር የሚያንቀሳቅሰው ሄዝቦላህ መሪ ማን ነው? ሼክ ሐሰን ናስር የሃይማኖት መምህር ሲሆን ከ1992 ጀምሮ ሄዝቦላህን እየመራ ይገኛል። ሄዝቦላ በፖለቲካና በወታደራዊ ዘርፍ ሚናው እጅግን የጎላ እንደሆነ ከኢራኑ መሪ አያቶላህ አሊ ካሚኒ ጋር ቅርብ ናቸው። ከ1981 እንደ አውሮፓውያን ጀምሮ በሊባኖስ ልዩ ወኪል በሚል ሼክ ሐሰን ናስሪላህ በአያቶላህ አሊ ካሚኒ ተሾመው ነበር። በእስራኤል ግድያ እንዳይፈጸምባቸው በመፍራት ለዓመታት በአደባባይ ሲያወጡ ተደብቀው ቆይተዋል። ሆኖም በየሳምንቱ በየቴሌቪዥን መስኮቱ ብቅ እያሉ ለአባሎቻቸውና ለደጋፊዎቻቸው መልእክት ያስተላልፋሉ። ከፍተኛ ቁጥር ያላቸው የሊባኖሳውያን ድጋፍና የሰለጠነና የታጠቀ ሰራዊት ያለው ሄዝቦላህ በሊባኖስ ውስጥ ከፍተኛ ተጽዕኖ መፍጠር የቻለም ጭምር ነው። ሄዝቦላህ ከመንግስት መዋቅር ውጪ ከሚገኝ ከፍተኛ ትጥቅ ካላቸው ኃይሎች መካከል ግንባር ቀደሙ ነው ማለት ይቻላል። ኢራን ለቡድኑ የገንዘብና የጦር መሳሪያ ድጋፍ ታቀርባለች። የቡድኑ መሪ ሐሰን ናስረላህ ሄዝቦላህ ከ100,000 በላይ ተዋጊዎች እንዳሏቸው ከዚህ ቀደም ሲናገሩ ተደምጠዋል። ነገር ግን ገለልተኛ ወገኖች የቡድኑን ተዋጊዎች ቁጥር ከ20 ሺህ እስከ 50 ሺህ ሊያደርሰው እንደሚችል ይገመታል። አብዛኞቹ ተዋጊዎች የሰለጠኑና የውጊያ ልምድ ያላቸው ናቸው። በሶሪያ እርስ በርስ ጦርነት ውስጥ ተሳትፏል ተብሎም ጭምር ይገመታል። Center for Strategic ሪፖርት እንዳደረገው መሰረት እስከ ከ120 ሺህ እስከ 200 ሺህ የሚደርሱ ሮኬቶችና ሚሳኤሎች ይህ ቡድን እንዳለው ይገምታሉ። የአየር መቃወሚያና የመርከብ ጦር መሳሪያዎችን በውስጡ የያዘ ነው። ኢላማ የሚመቱ ሚሳኤሎች እስራኤል ውስጥ ጥቃት ማድረስ እንደሚችሉ መረጃዎች ይጠቁማሉ። በእነዚህ ሄዝቦላህ የፍልስጤም ኃይል ካላቸው የጦር መሳሪያ በተሻለ አቅም እንዳላቸው የሚያመላክቱ ናቸው። ሐማስ በእስራኤል ላይ ጥቃት ከሰነዘረ በኋላ የእስራኤል ጦር በጋዛ ላይ የከፈተውን ጦርነት ተከትሎ ሄዝቦላህ ፍልስጤማውያንን በመደገፍ በእስራኤል ላይ ጥቃት ሲፈጽም ቆይቷል። በሰሜኑ እስራኤልና በጎላን ኮረብታዎች ላይ በተደጋጋሚ የሮኬቶች ጥቃት ይስተዋላሉ። በእስራኤል ወታደራዊ ተሽከርካሪዎች ላይም የሚሳኤል ጥቃት ሲፈጸም ይስተዋላል። አጥፍተው የሚጠፉ ድሮኖች የእስራኤል ወታደራዊ ኢላማዎችን መትተዋል። የእስራኤል መከላከያ ሰራዊት በምላሹም የሄዝቦላ ይዞታዎች ላይ የአየር ጥቃት ሲፈጽም ተስተውሏል። በተጨማሪም በሊባኖስ ውስጥ ቡድኑ በሚገኝባቸው አካባቢዎች ላይ በታንክ ሁሉ የተደገፈ በተቀጣጣይ መሳሪያዎች ጥቃት ሲፈጸም ቆይቷል። የተባበሩት መንግስታት እንዳለው በዚህ ጥቃት ሳቢያ ከሊባኖስ 90,000 ሰዎች ያክል ተፈናቅለዋል። ከ100,000 በላይ ንጹሐን ዜጎች እስከ 300 የሚደርሱ የሄዝቦላ ታጣቂ ወታደሮች በእስራኤል ጥቃት ተገድለዋል። የእስራኤል ባለስልጣናት እንደሚሉት በሄዝቦላ ጥቃት ሳቢያ ከ60 ሺህ በላይ ሰዎች ሲፈናቀሉ ከ10 በላይ ሰላማዊ እንደዚሁም ከ33 በላይ በጥቅሉ ሰዎች እንደተገደሉባት ገልጻለች። ግጭቶቹ እንዳሉ ሆኖ ሁለቱም ወገኖች ወደ ለየለት ጦርነት እንደሚወስዷቸው መስመር ላይ ሊገቡ እንደሚችሉ ይገመታል። ከፍተኛ ጥቃት ሲፈጸም ግን ነገሮች ከቁጥጥር ውጭ ሊወጡ ይችላሉ የሚል ስጋት በተባበሩት መንግስታትና በቀጠናው ፖለቲካ ላይ ያንዣበበ ችግር እንደሆነ